ሰላም ሰላም ቤተሰቦች፣ በድጋሚ እንዴት አምሽታችኋል? እኔ ጋር ሰላም ነኝ አልሐምዱሊላህ። አንድ መረጃ እነግራችኋለሁ። አንድ ግንዛቤም ያስጨብጣል ብዬ ስላሰብኩኝ እነግራችኋለሁ። ምንድን ነው? የግብርና ታክስ ጉዳይ ነው የምነግራችሁ። ግብርና ታክስ መክፈል ማለት አውራ መንገድና የባቡር ትራንስፖርት መዘርጋት ማለት ነው። ባጭሩ ግብርና ታክስ መክፈል ማለት የነገው ትውልድ የሚታከምበት የጤና ተቋም፣ የሚማርበት ትምህርት ቤት፣ የሚጠጣው ውሃ፣ የሚያስፈልገው መብራት፣ የቴሌ አገልግሎት፣ የሚኖርበት ቤት፣ ሀብት የሚያፈራበት የስራ እድል፣ የውስጥና የውጭ ስራውን የሚያስከብርበት ስርዓት መዘርጋት ማለት ነው። ለዚህም ነው ግብርና ታክስ ለስልጣኔ የሚያስፈልገው ዋጋ ከፍተኛ ነው የሚባለው። እንዳለመታደል ሆኖ ግን በእኛ ሀገር ካለፉት ጊዜያት አንጻር መሻሻል ቢታይም በቂና የተሟላ የግብር አሰባሰብ ስርዓት ገና እውን መሆን አልቻለም። ለዚህ ማሳያው አሁን ትንንሽ ነጋዴና ቸርቻሪዎች የሚያሳድደው የገቢዎች መስሪያ ቤት መርካቶን በመሰለው ትልቅ ግብይት ያለውን ያለደረሰኝ ሽያጭና አሻጥር ሊገላልጠው አልቻለም። በከፍተኛ ሀብት የሚንቀሳቀሱ የመኪናና ማሽነሪ መለዋወጫ፣ ጎማና ባትሪ፣ የህንፃ መሳሪያዎች፣ የቤትና የቢሮ እቃዎች፣ ቤት ሪል ስቴት አልሚዎች ቢሊዮን ሀብት ቢያንቀሳቅሱም ከግምት ባልተሻለ የግብር ስርዓት ውስጥ ነው ግብር እየከፈሉ ያሉት። በጣም አስገራሚ ነው። ስርዓቱ አነስተኛ ባለገቢዎች እንጂ እጅ ጠምዝዞ የሚያስከፍለውን ያህል አብዛኞቹ data ዎች እያካተተ አይደለም። በመቶ ሚሊዮኖች የገንዘብ ልውውጥ የሚካሄድባቸው በአንዳንድ የገቢ ዘርፎች ምን እንዴት ያለን አሰራርና ገቢ ስለመኖሩ ገቢዎች የሚያውቅ አይመስለኝም። በተቃራኒው በትምህርት፣ ጤና ተቋማትና አነስተኛ የአገልግሎት ተቋማት ላይ የግብር ማጨዱን ይዞ ለማሳደድ ሳቀቅ እንደማይል እያየ ነው፣ እየታየ ነው። ከቅርብ ጊዜ ወዲህ ከተንቀሳቃሽና ቋሚ ንብረት ግብይት ላይ ታክስ ማድረግ መጀመሩ ገቢ ለመጨመርና ግሽበትን ለመቀነስ ቢረዳም አሰራሩ ግን በገቢ ሰብሳቢ መስሪያ ቤት ውስጥ ካለው ዘራፊ መዳፍ ነፃ ስለመሆኑ አሰራሩ መፈተሽ አለበት። ጥብቅ ስርዓትም ሊበጅለት ይገባል። በተመሳሳይ በየትኛውም ደረጃ ያሉ ተቋማት ግብር ታክስ ፍትሐዊነት እየፈጸመ መሆኑን ማረጋገጥ አለባቸው። በገቢ ሰራተኞችና በሰው ፈላጊው ግብር ከፋይ አሻጥር ከፍተኛ ገቢ የሚያስገኘውን ሰው ዝቅተኛ ግብር ማስከፈል ወይም ዝቅተኛ ያገኘውን ሰው ላይ ከፍተኛ ግብር መጣል ተደጋግሞ መታየቱ ሊጤን ይገባዋል። ሕዝብ እያማረረ መሆኑን እየታየ ነውና የገቢዎችና ጉምሩክ መስሪያ ቤት የተጣለባቸው ኃላፊነት በጣም ግዙፍ መሆኑን ይታወቃል። በዚያው ልክ የዜጎች ኃላፊነትም ቀላል ግምት የማይሰጠው ነው። እናም አገር ሊቀጥል ከሆነ ፍትሐዊ፣ ሰፊ መረብ ያለው፣ ግልጸኝነትና ተጠያቂነት የተላበሰ የግብርና ታክስ ስርዓት እንዲሰፍን ሁሉም ሊተጋ ግድ ነው። ይህን አጠናክሮ እውን ማድረግ ካልተቻለ ግን የሚነግሰው በአየር ነጋዴው፣ ኮንትሮባንዲስቱ፣ ገቢ ሸሻጊው ጥገኛ ነው። ፈቃድ አውጥቶ በህጋዊ መንገድ መስራትም ላይበረታታ ይችላል። ለዘርፉ መንግስት ልዩ ትኩረት፣ ፖለቲካዊ አስተውሎት መሰጠት አለበት የሚለው ለዚሁ ነው እና በጣም አሪፍ እይታ ይመስለኛል። ሀገራችን አንድ ሀገር አደገ የሚባለው ያው የገቢ system ኡ ገና እኛ ጋር ገና ነው። ቴክኖሎጂ መጠቀም አልጀመረም። ሀገራችን ኢትዮጵያ በጣም ብዙ መከራ አለባት። ከዚህ በኋላ መንግስታችን፣ አሁን ያለው መንግስት፣ ወደፊትም ሊመራት የሚችለው መንግስት በቃ ዘመናዊ ካልሆነ፣ ነጋዴውን በቴክኖሎጂ ካልያዘ፣ በተለይ ትልልቅ ነጋዴዎች አሁን በጣም እየተቸገሩ ያሉት አነስተኛ ንግድ በትንሽ ብር የሚንቀሳቀሱ ሰዎች መንግስት እንደተባለው ጨምድሮ ይይዛቸዋል። ግን ትልልቅ ገንዘብ የሚያንቀሳቅሱ እኔ አሁን ምንድነው ሶፋ ቤት ምናምን ብትሄዱ ደረሰኝ አይሰጣችሁም። ህንፃ መሳሪያን ብትሄዱ ደረሰኝ አይሰጥም። የተለያየ ቦታ ማንኛውም ቦታ ላይ ትልልቅ ትልልቅ ብረት እንኳን ብትገዙ የለም ደረሰኝ። እንግዲህ አንድ አገር የሚገነባው የግንባታ ስራ ነው አይደል? በሙሉ በደረሰኝ መሰራት አለበት። ወረቀት ነክ ነገር ማንኛውም እና ሀገራችን ልታደርግ የምትችለው እውነት ነው። እኔም እደግፈዋለሁ ይሄ ሀሳብ እና ሀሳብ ስጡበት። አመሰግናለሁ።